My home is in Addis Ababa.
በዛሬው ወጋችን ወደ ትምህርት ታሪክ አቅንተን የድሮ ወጎችን ከምስል ጋር እያዋሃድን ጣል ለማድረግ እንሞክራለን። ዘመናዊ ትምህርት በሀገራችን በተጀመረ በ24 ዓመቱ ማለትም በ1923 እና 24 ግድም እውቀት የናፈቃቸው ታዳጊዎች ተማሪዎች ማለት ነው ከመምህር አንዳች ነገር ለመቅሰም ከተማሪ ቤት ማቅናት ጀመሩ። የዛሬ 87 ዓመት የእንግሊዝኛ መምህር የሆነው የውጭ አገር ዜጋ ከ40 በላይ የሚጠጉ ተማሪዎች ፊት ቆሞ እስቲ ይህን ጥያቄ መልሱ እያለ ይጠይቃል።
You spell the word dog?
DOG.
Haymanot, can you spell me girl?
GIRL.
ያን ጊዜ ከ8 እስከ 12 ዓመት ዕድሜ ያላቸው ታዳጊዎች እጅ አወጥተው እኔ ልመልስ ሲሉ በጉጉት ለጥያቄው መልስ ይሰጣሉ። ምናልባት እኒህ የምንመለከታቸው ልጆች ዛሬ በሕይወት ቢኖሩ ከ95 እስከ 99 ዓመት ዕድሜ ያስቆጥራሉ። የኢትዮጵያ የትምህርት አባት የሚባሉት ዳግማዊ አጼ ምኒልክ በ1901 በስማቸው ተማሪ ቤት እንዲከፈት ሲያደርጉ ቋንቋን መማር መሰረታዊ መሆኑን ተናግረው ነበረ። የፈረንጆችን የማደግ ሚስጥር በሚገባ ለማወቅ ቋንቋቸውን መማር አለብን ብለው በማሳሰባቸው በተለይ እንግሊዝኛ ላይ የበረቱ ታዳጊዎች 1928 ላይ ብቅ ብቅ ማለት ጀመሩ።
Therefore, we also want very much to learn English. We don't know much yet, but we'll try to do our best, and so we hope to do better next time we come.
I am 15 years old. My home is in Addis Ababa. Italy wants to make war against my people. We'll fight to the last drop of our blood to protect our home.
በተማሪ ቤቱ ደንብ መሰረት በፈረንሳዊ ትምህርት ደረጃው ከፍተኛ ከሆነው ከአንደኛ ክፍል ዜና ኦዳ አንደኛ፣ በቀለ ቸሬ ሁለተኛ፣ ተሾመ ባህሩ ሶስተኛ ሆነው ተሸለሙ። በመጨረሻም ማርሽ ተፈሪ ተዘመረና በ12 ሰዓት የበዓሉ ፍጻሜ ሆነ።
እነዚህ በእንግሊዝኛ ቋንቋ ክህሎታቸው የተደነቀ ታዳጊዎች በሂሳብ፣ በሳይንስ፣ በሌሎችም የትምህርት አይነቶች የበለጠ ለመማር ወደ ተለያዩ የአውሮፓና የአሜሪካ ከተሞች በማቅናት የእነ ምኒልክን እንደዚሁም የቀዳማዊ አጼ ኃይለሥላሴን ህልም ለማሳካት ችለዋል።
One of the most satisfying moments of his tour, a face-to-face meeting with many of the Ethiopian students.
በቀዳማዊ ኃይለሥላሴ ዩኒቨርሲቲ ከመጀመሪያዎቹ የሴት የዲግሪ ምሩቃን መሃል አንዷ የሆነችው መምህርት ብርሃኔ ተማሪዎቿን መጠየቋን ቀጥላለች።
What does this picture tell us? Fisaha?
This picture tells us in early times the Americans did not have modern machineries and they were using their hands.
Yes. In ancient days, the Americans used their hands before they had any modern machinery.
ማስተማርን ከምንም በላይ ትወድ የነበረችው የዛን ጊዜዋ መምህርት በሂደት በበርካታ አገራት ዞራ በርካታ ዓለም አቀፍ ተቋማትን መርታና መስርታ የቤተሰብ ኃላፊ ሆና አሁንም አገሯን ታመሰግናለች። የትምህርት ወጋችንን ካነሳን አይቀር መሰረተ ትምህርት በደርግ ዘመን የተጀመረ የሚመስላቸው ሰዎች አሉ። ይሁንና ያገኘናቸው ሰነዶች እንደሚያሳዩን ከሆነ በ1948 ግድም በቀዳማዊ አጼ ኃይለሥላሴ ዘመነ መንግስት መሰረተ ትምህርት ለማስተማር ሕግና ደንብ ወጥቶ እንደነበረ እናያለን።
ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
በ1970ዎቹ መጀመሪያ ግድም ማለትም በደርግ ጊዜ ወደ ነበረው የመሰረተ ትምህርት ወግ ስንሄድ የዛን ጊዜዎቹ የአገሪቱ ታላላቅ ባለስልጣናት ኮሎኔል መንግስቱ ኃይለማርያምና ፍቅረ ስላሴ ወግደረስን ጨምሮ ሀሁ ለማስቆጠር ወደ ገጠር ይወርዱ እንደነበረ ስንቶች እናውቅ ይሆን?
ይቺ ይህችስ ምልክት እቺ የ ማ ይ ም ና ን አ ገ ር አ ት ሆ ን ም። ኢትዮጵያ የማይምናን ሀገር አትሆንም።
ይችንስ? ይህንን ማን ነው የሚያነብልን? ከዚህ ወደዛ ይህንን አንድ ላይ እንዴት አድርገን ማንበብ እንችላለን?
111 ዓመት የሞላው የተማሪ ቤታችን ታሪክ እነ ለማ በገበያን፣ እነ ለማ በትምህርት ቤትን፣ ለማና ዘመዶቹን እያስታወሰ ብሎም የከበደ ሚካኤልን ታሪክና ምሳሌን እየዳሰሰ ዛሬ ላይ ደርሷል። እኛም የቀድሞ ደብተሮቻችንን ከስርቻ እያወጣን ስንመለከት ትዝታዎች ከህሊናችን ጓዳ ይመጣሉ። የአምሳ ሉክ ደብተር፣ ባለመቶ ደብተር እያልን ደብተር ስንዋዋስ የነበረበትን ጊዜ ስናስታውስ፣ ጥያቄ ስንመልስ፣ ከመምህራን ስንሸሽ፣ አንዴ ስንሸለም፣ በጥናት ስንወጠር፣ እነዚህ ሁሉ ትዝታዎች አስተምረውን ያልፉ እንደሆን እንጂ ብንመኛቸው ተመልሰው አይመጡም።
እንግዲህ ልጅነት ተመልሶ አይመጣም።